ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሉዊስ ሱዋሬዝ አሁናዊ ናሲዮናልን ለመቀላቀል ቅድመ ስምምነት ላይ ደርሻለሁ። ስምምነቱ በይፋ ለማጠናቀቅ የመጨረሻ ዝርዝሮችን በቅርቡ እንደሚፈቱ ተስፋ አደርጋለሁ ይላል። የአያክስ አሰልጣኝ አልፍሬድ ሽሬድ ስለ አንቶኒ ወደፊት ሁኔታ ይህ ቡድን አንድ ላይ ማቆየት የምፈልገው እንደሆነ ተናገረ። ነገር ግን በእግር ኳስ ውስጥ የሚፈጠረው አይታወቅም። አንቶኒ አሁንም በማን ዩናይትድ ውስጥ በኤሪክ ቴንሃግ ዝርዝር ውስጥ ካሉ ስሞች አንዱ ነው። ጂያንሉካ ስካማካ ዌስትሃምን ተቀላቅሏል። የ23 ዓመቱ ጣሊያናዊ አጥቂ ጂያንሉካ ስካማካ ዌስትሃምን በይፋ ተቀላቅሏል። ጂያንሉካ ስካማካ ከመድሾቹ ጋር የ5 ዓመት ኮንትራት ከተጨማሪ አንድ ዓመት ከማራዘሚያ አማራጭ ጋር ውል ተፈራርሟል። በዌስትሃም 7 ቁጥር ማሊያ ለብሶ ይጫወታል። የለንደን ክለብ ዝውውር ገንዘቡን አልተጠቀሰም። በፋብሪዚዮ ሮማኖ የተጠቀሰው ዌስትሃም ለሳሱሎ 36 ሚሊዮን ዩሮ ተጨማሪ 6 ሚሊዮን ዩሮ ተጨማሪ ክፍያ ይከፍላሉ። 10% የሚሆነው የስካማካ የወደፊት ሽያጭ ድርሻ ለሳሱሎ ይከፍላልም ተብሏል። የባየርኑ ዳይሬክተር ኦሊቨር ካን ለቢልድ ስለ ክርስቲያኖ ሮናልዶ ጉዳይ በውስጥ ተወያይተናል። እስካሁን ካሉ ታላላቅ የእግር ኳስ ተጫዋቾች አንዱ ነው ብዬ ነው የምመርጠው። በመጨረሻ ክርስቲያኖን አድናቆት ቢኖረውም አሁን ባለው ሁኔታ ከፍልስፍናችን ጋር አይጣጣምም ወደሚል ድምዳሜ ደርሰዋል። ሃሪ ኬን ለሚለውም ከቶተንሃም ጋር ያለው ውል ያለው ድንቅ አጥቂ ነው ሲልም ተናግረዋል። ኤደን ሃዛርድ በፕሪሚየር ሊጉ ከባዱ ተጋጣሚ ካይል ዋከር ነው ይላል። ቤልጅየማዊ አጥቂ ስለ ጠንካራ ተጋጣሚውና ቫር አስተያየቶችን ሰጥቷል። የሪያል ማድሪድ ቤልጅየማዊ ክንፍ መስመር ተጫዋች ኤደን ሃዛርድ ከኢኤስፒኤን ቃለ ምልልስ አድርጓል። በእግር ኳስ ሕጎች ላይ ለውጥ ማድረግ ከቻልክ ቫር ከጨዋታው ለዘላለም ታጠፋ ነበር ለሚለው ጥያቄ ከቫር ላይ መምጣት ፍላጎት የለኝም። ዳኞች ስህተት ይሰራሉ። እኛ ይህን የእግር ኳስ አካል ነው። ሰዎች ሁልጊዜ ዳኞችን ስለሚቃወሙ እነሱ ቫር ተጠቅመዋል። በእንግሊዝ ፕሪሚየር ሊግ የተጫወትከው በጣም ከባድ ተጫዋች ማን ነው ለሚለው ካይል ዋከር ብለዋል። እሱ ፈጣንና ጠንካራ ነው። እኔ እንደዚህ ሁለት ባህሪያት አሉኝ። ነገር ግን ዋከር ከኔ የበለጠ ጠንካራና ፈጣን ነው። አሁን ላይ በዓለም ላይ ካሉ ምርጥ የቀኝ ተከላካዮች አንዱ ነው ሲልም ተናግረዋል። ሲቪያ የሆላንዳዊውን አጥቂ የማስፈረም ፍላጎት የለውም። የሜምፊስ ዴፓይ ወደፊት እጣ ፈንታ አይታወቅም። ለሁሉም ዋንጫዎችን እንደምንዋጋ ተስፋ አደርጋለሁ። በሪያል ማድሪድ ማሊያ ሁሉንም ዋንጫዎች ማሸነፍ እንፈልጋለን። እርግጥ ነው ሁል ጊዜ የሚቻል አይደለም። ዘንድሮ ግን ብዙ ዋንጫዎች ከፊታችን አሉ እና ለሁሉም እንደምንታገል የሚያውቀውንና ያውቃሉ። ቡድናችን በየቀኑ እየተሻሻለ ነው። ለዚህ የውድድር ዓመት ጠንክረን እየሰራን ነው። አሁን የመጀመሪያውን የዋንጫ ጨዋታችንን በምንጫወትበት የሱፐር ካፕ ዋንጫ የፍጻሜ ጨዋታ ዝግጁ ማድረግ እንፈልጋለን። ከዚህ በኋላ አስፈላጊ ለሆኑ ጨዋታዎች ሁሉ ዝግጁ መሆን አለብን ሲል ቶኒ ክሩስ ተናግሯል። የአርሰናል ንጉስ ቴሪ ሄነሪ ይናገራል። አርሰናልን ምን ያህል እንደምወደው ሁሉ ያውቃል። ቀንደኛ ደጋፊ ነው የሆንኩት እና እዚህ ከኤሚሬትስ ፊት ለፊት ሐውልት ሆኜ መቀመጤ፣ ለዛውም በቶተናም ላይ ጎል አግብቼ በመንሸራተት ደስታዬን ስገልጽ የሚያሳይ ሐውልት፣ በቃ ቃላት የለኝም። በቃ ሁሌም እንደምለው አንድ የመድፈኞች ደጋፊ የሆነ ሁሌም የመድፈኞቹ ደጋፊ ነው ይላል። ፈርናንዶ ሳንቶስ ከዚህ በላይ ምንም ጥርጥር የለኝም። ፖርቹጋል የዓለም ዋንጫን የማሸነፍ አቅም አላት። ዋንጫውን ለማሸነፍ ወደዚያ እንሄዳለን ይላል። የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚ እጩዎች ምዝገባ በትናንትናው ዕለት ተጠናቋል። የኢትዮጵያ እግር ኳስ ፌዴሬሽን የምርጫ አፈጻጸም ኮሚቴ የእጩዎች ምዝገባን እስከ ሐምሌ 18 ሲያካሄድ ቆይቷል። ለአንድ ተጨማሪ ቀንም የምዝገባ ቀን በመፍቀድ በሐምሌ 19 2014 ዓ.ም ከቀኑ 11 ሰዓት ላይ የምዝገባ ጊዜውን የተጠናቀቀ ሲሆን የምርጫ አፈጻጸም ኮሚቴ አባላት በተገኙበትም የምርጫ ሳጥን ላይ በመፈራረም ሳጥኑ እንዲታሸግ ተደርጓል። በቅርቡ የምርጫ አፈጻጸም ኮሚቴው የማጣራት ስራን በመስራት እጩዎችን ዝርዝር በቀጣይ ቀናት ይፋ እንደሚያደርጉም ታውቀዋል። ለኢትዮጵያ አትሌቲክስ ቡድን በአሜሪካ የምስጋና የራት ግብዣ ተደረገለት። የ18ኛው የዓለም አትሌቲክስ ሻምፒዮና በድል ላጠናቀቀው ኢትዮጵያ አትሌት ቡድን በአሜሪካ የምስጋና የራት ግብዣ ተደርጎለታል። ለአትሌቲክስ ቡድን ትናንት ምሽት ግብዣውን ያደረጉት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ በኒውዮርክ የኢትዮጵያ አየር መንገድ ቢሮና ኢትዮጵያ ኮሚኒቲ አባላት በጋራ በመሆን ነው። በአቀባበሉና በግብዣው ስነ ስርዓት ላይ የአትሌቲክ ቡድን በኦሪገኖ የዓለም አትሌቲክስ ሻምፒዮና ላይ በመሳተፍ ከፍተኛ የሆነውን ውጤት በማስመዝገብ እንኳን ደስ አላችሁ ብለዋል። የኢትዮጵያ አትሌት ቡድን በሻምፒዮናው አራት ወርቅ፣ አራት ብር፣ ሁለት ነሐስ በድምሩ ሜዳሊያ ለኢትዮጵያ በማምጣት ከአሜሪካ በመቀጠል ከዓለም ሁለተኛ በመውጣት ማጠናቀቋም ይታወሳል።
ክርስቲያኖ ሮናልዶ ከኤሪክ ቴን ሃግ ጋር ውጥረት የተሞላበት ውይይት አድርጓል። ተጫዋቹ የመልቀቅ ፍላጎቱን አጥብቆ ተናግሯል። ቴንሃግ የእሱ ፕሮጀክት ትልቅ ዓላማ እንዳለው ሊያሳምነው ሞክሮ የነበረ ቢሆንም ነገር ግን ሮናልዶ ማን ዩናይትድን ለመልቀቅ ያለው ፍላጎት በድጋሚ ገልጿል። የክርስቲያኖ ሮናልዶ ቡድን ጓደኞች ወደ ካሪንግተን እንደደረሰ ደማቅ አቀባበል አድርገውለታል። የቀድሞ ውድድር ዘመን እንዴት እንደነበረና እንዴት የተዋቀረ ያለ ቡድን እንደፈጠረም አስረድተውታል። ክርስቲያኖ ሮናልዶ ተረጋግቶ ከልምምድ በፊት ከተጫዋቾቹ ጋር ሲያወራ ነበረ። ከሁሉም ፖርቹጋላዊ ተናጋሪ ተጫዋቾች እና በቅርብ ከፈረሙ ተጫዋችም ጋር ተወያይተዋል። ክርስቲያኖ ሮናልዶ የማን ዩናይትድ ተጫዋች እስከሆነ ድረስ በካሪንግተን በመገኘት በሙሉ professionalism ልምምድ ማድረጉም ይቀጥላል ተብሏል። በይፋ ሴልታ ቪጎ ተጫዋች አስፈረመ። የስፔን ተወካይ ክለብ የሆነው ሴልታ ቪጎ ጁሊየን ሎቤት የተሰኘው የአጥቂ ስፍራ ተጫዋች በሪያል ሶሲዳድ ባልተገለጸ ክፍያ አስፈርሟል። በጁቬንቱስ እና ቼልሲ መካከል በቲሞ ቨርነር ጉዳይ ላይ ውይይቶች ትናንትና ተጀምረዋል። ጁቬንቱስ አልቫሮ ሞራታ ጋር መለያየቱን ተከትሎ በአሌግሪ ዝርዝር ውስጥ ቨርነር ቀዳሚውን ስፍራ እየወሰደ ይገኛል። ቼልሲ ቲሞ ቨርነር በዚህ ክረምት በውሰት እንዲሄድ ሊፈቅድለት ይችላልም ተብሏል። የፈረንሳዩ ክለብ ኒስ ለመቀላቀል የተስማማውን ዴንማርካዊ ግብ ጠባቂ ካስፐር ሽማይከል ለመተካት ሌስተር ሲቲ በርንድ ሌኖን እንደሚፈልጉ መረጃዎች እያመላከቱ ይገኛሉ። አርሰናል ከዚንቼንኮ ዝውውር በኋላ ቅድሚያ የሚሰጠው የክንፍ ተጫዋች ማስፈረም ነው። ከዚያ ክለቡ ምን ያህል ገንዘብ ማውጣት እንደሚችል ተመልክቶ የመሃል አማካኝ ክፍል ላይ ይወስናልም ተብሏል። ባርሴሎናዎች ለፍሬንክ ዲዮንግ ሁለት አማራጮችን ብቻ እንደሚሰጠው በግልጽ ነግረውታል። አንደኛው ደሞዙ ተቀንሶ ክለቡን ማገልገሉን እንዲቀጥል እድል የሰጡት ሲሆን፣ ሁለተኛው ደግሞ ክለቡ አሁን ባለ መዋቅር ደሞዙን መክፈል ባለመቻሉ ክለቡን እንዲለቅ የሚል ነው። የአትሌቲኮ ማድሪድ ፕሬዚዳንት ኤንሪኬ ሴሬዞ ለሮናልዶ የዝውውር ዜና የሰጡት አስተያየት ሮናልዶ ታሪክ ማን እንደፈጠረው አላውቅም፣ ግን የእሱ ወደ አትሌቲኮ ማድሪድ መምጣት በተግባር የማይሆን ነገር ነው ብሏል። የዝውውር መስኮቱ ሊገባደድ ከ5 ሳምንታት ዕድሜ በታች ቀርተውታል። በዩናይትድ ቤትም አሁን ነገሮች በውጥረትና በከባድ ሁኔታዎች ውስጥ ሆነው ያሉ ነው። ጆንና ኤሪክ በቀጣይ ምን ያደርጉ ይሆን የሚለው ሁሉንም ያጓጓ ጉዳይ ነው። ክለቡ ለመልቀቅ አመራሮችን እያስጨነቀ የሚገኘውና እስካሁን ድረስ ሊሄድባቸው ካሰባቸው ክለቦች ፈላጊ አልባ የሆነው ሮናልዶ በመልቀቅና እንደ ቤንጃሚን ሴስኮ ያሉ ወጣቶች አጥቂዎችን ያመጡ ይሆን ወይስ ሮናልዶ እንዲቆይ ያሳምኑት ይሆን ለሚለውም መቆየቱ ወይም መልቀቁ የማይታወቀውን የፍሬንክ ዲዮንግ ነገር በመተው ወደ ሌሎች እንደ ሚሊንኮቪች ሳቪች፣ ሩበን ኔቬስ ወይም ዩሪ ቴሌማንስ ወዳሉ የአማካኝ አማራጮች ያመሩ ይሆን? ወደ ዲዮንግ ዝውውር ጋር እንደተሟዘዙ በስተመጨረሻ እሱ ሊያገኙ ይሆን? 65 ሚሊዮን ፓውንድ ወይም እሱ አልተገኘም የተባለ የአንቶኒ ነገር በዚህ ክረምት ይቋጩት ይሆን ወይስ አንቶኒ በዚህ ክረምት ለማስፈረም እስከ መጨረሻ አይሄዱም ማለት 68 ሚሊዮን ፓውንድ ለመክፈል አይደፍሩም ለሚለው እነማንን ከክለቡ እንዲለቁ ያደርጉ ይሆን? በዝውውሩ መስኮቱ ከዚህ ወዲህ ምን ያስመለክት ይሆን? በዩናይትድ የሚጠበቁ ዋነኛ ስራዎች ይህንን ይመስላሉ። ጆንና ኤሪክ በሚቀጥሉት 5 ሳምንታት ምን ያደርጉ ይሆን ጊዜ የሚያሳይ ይሆናል። ቶኒ ጁዋን ማርቲ ባርሴሎና ከቸልሲ ባለቤቶች ጋር ያለውን ግንኙነት አሁንም ጥሩ ነው። ቸልሲዎች በአዝፒሊኬታ ዝውውር በሚቀጥሉት ቀናት ይስማማሉ ተብሎ ይጠበቃል። በ fullback ቦታ የዣቪ የመጀመሪያ ምርጫ ነው። ይህ ክለቡ ከአዲሶቹ ቸልሲ ባለቤቶች ጋር ጥሩ ግንኙነት አለው። ነገር ግን አዝፒሊኬታን በተመለከተ የተወሳሰበ ጉዳይ ነው። ክለቡ የኩንዴ፣ አዝፒሊኬታና ማርኮስ አሎንሶን ስምምነቶች ማጠናቀቅ ይፈልጋል። ጄሚ ካራገር በዳርዊን ኑኔዝ ላይ ይናገራል። ለ4ና 5 ዓመታት በጣም አስፈላጊ የሆነውንና በኑኔዝ የማይታወቅ መጠን ጠንካራውን ሳዲዮ ማኔን የመለሰ ሰው አጥተህ በእሱ ምትክ ተጫዋች ስታመጣ ምርጥ ተጫዋች ነው የሚመስለው እና ጥሩ የዘር ሀረግ አለው። እሱ ጥሩ እድሜ ላይ ነው ያለው እና ሊቨርፑል የዚያን ፊት ሶስት አጥቂዎች እድሜ ዝቅ ማድረግ ነበረበት። ሳላ፣ ፈርሚኖ እና ማኔ ለረጅም ጊዜ ነበሩ እና ሁላቸውም 30ዎቹ እየገቡ ነው። ማኔ ምን ያህል ጥሩ እንደነበር ግምት ውስጥ በማስገባት አሁን የበለጠ ጠንካራ ይመስላሉ ማለት አስቸጋሪ ነው። ነገር ግን ከኑኔዝ ጋር እንዴት እንደሚሻሻሉ ለማየት በጣም ጓጉቻለሁ። እሱ የእውነት ጨራሽ አጥቂ ነው እና ክሎፕ በሊቨርፑል እንደዚህ አይነት መገለጫ ያለው ሰው ጋር ተጫውቶ አያውቅም። ስለዚህም የቡድኑ ተለዋዋጭነት ለውጥ ማየት በጣም አስደሳች ይሆናል። እናም ኑኔዝ ለሊቨርፑል የተሻለ ካደረገ ማን ያውቃልም እያለ ይገኛል። ፋቢዮ ካልቫዮ በአካል ትንሽ ማሻሻል እፈልጋለሁ፣ ነገር ግን በቂ ዘዴ እስካለው ድረስ እናም ራስን መቋቋም እስከቻልች ድረስ በጣም ትልቅ መሆን አያስፈልገውም። ለዓለም ዋንጫ የፖርቹጋል ብሔራዊ ቡድን ዝርዝር ውስጥ እንደምገባ ለራሴ ነግሬዋለሁ። ይህ ግቤ ነው ይላል።
ሪያል ማድሪድ ሶስተኛ ዙር የ pre-season ጨዋታውን ከ3 ቀናት በኋላ በጣሊያኑ ክለብ ጁቬንቱስ ጋር የሚያደርግ ይሆናል። ሪያል ማድሪድ ከጁቬንቱስ እሁድ ንጋት ላይ 11 ሰዓት ላይ ይጫወታሉ ሎስ አንጀለስ ስታዲየም ላይ። ሪያል ማድሪድ ከጣሊያኑ ክለብ ጋር ባደረጋቸው ያለፉት አምስት ጨዋታዎች ሶስቱን ማሸነፍ ችሏል። 3-1፣ 4-1 እንዲሁም 3-0 ማሸነፍ ችሏል። እንዲሁም ሪያል ማድሪድ በጁቬንቱስ 3-1 እንዲሁም 1 አቻ መውጣትም ችለዋል። በእግር ኳስ ታሪካቸው ያላቸው አጠቃላይ እርስ በርስ ግንኙነት 22 ጨዋታዎች አድርገው 11 ሪያል ማድሪድ ሲያሸንፍ 9 ጁቬንቱስ አሸንፏል። ሁለት አቻ ወጥተዋል። 29 ጎል ሪያል ማድሪድ ሲያስቆጠር ጁቬንቱስ 26 ጎሎችንም ማስቆጠር ችሏል። ፊካዮ ቶሞሪ ከኤሲ ሚላን ጋር ያለውን ውል ለማራዘም እየተካሄደ ያለው ድርድር አረጋግጠዋል። አሁን እየተነጋገርን ነው፣ እናም በዚህ ሚላን ውስጥ ሁሉም ነገር እወደዋለሁ ሲል ተናግረዋል። ከግንቦት ወር ጀምሮ የ5 ዓመት ኮንትራት ተዘጋጅቷል። እናም ንግግሮች በጥሩ ሁኔታ እየሄዱ ነው። ፖል ፖግባ ከጁቬንቱስ ካምፕ በመልቀቅ ለሕክምና ወደ ጣሊያን ተመለሰ። ጉዳት የደረሰበት ፖል ፖግባ ሕክምናውን ለመጀመር በአሜሪካ የሚገኘውን የጁቬንቱስ ካምፕ በመልቀቅ ወደ ጣሊያን ገብቷል። ፖል ፖግባ የቀዶ ጥገና ያስፈልገዋል ወይስ አያስፈልገውም የሚለውን ለማወቅ ይህ ተጫዋች ከአንድ ስፔሻሊስት ጋር ይገናኛል ተብሎ ይጠበቃል። ፖግባ በእርግጠኝነት በሴሪያው የመጀመሪያ ሳምንት ጨዋታ ጁቬንቱስ ከሳሶሎ ጋር የሚያደርገው ጨዋታ እንደሚያመልጠውም ይጠበቃል። የባርሳ አሰልጣኝ ዣቪ ዴስትን ለማቆየት እቅድ እንዳላቸው አረጋግጠዋል። እሱ ፈጣን ነው እና በጥሩ ሁኔታ ይጫወታል። እሱ ጥሩ ተጫዋች ነው። አሁንም ወጣትና ለወደፊት ጠቃሚ ነው። ፒያኒች በጣም ወድጀዋለሁ። ልዩ እይታ ያለው ተጫዋች ነው። እስከ ዝውውር ገበያ መጨረሻ የሚሆነውን እናያለንም ብለዋል። ሮማ ጆርጂኒዮ ዋይናልደምን ለማስፈረም ጥረታቸውን አጠናክረው ቀጥለዋል። ጆርጂኒዮ ዋይናልደም ባለፈው season ከሊቨርፑል በነፃ ዝውውር ፓሪስ ሴን ጀርሜንን መቀላቀሉ ይታወሳል። ነገር ግን በፈረንሳዩ ጥሩ አፈጻጸም ማሳየት አልቻለም እና የፈረንሳዩ ክለብና ተጫዋቹ መለያየት ይፈልጋሉ። ሮማ ይህን ዕድል ተጠቅሞ ሆላንዳዊን ተጫዋች በውሰት ለማስፈረም አስበዋል እየተባለ ይገኛል። እንደ ጋዜጣ ዴሎ ስፖርት ዘገባ ሮማ ጆርጂኒዮ ዋይናልደም ከፓሪስ ሴን ጀርሜን ለማስፈረም የሚያደርጉን ጥረት አጠናክረው ቀጥለዋል። ዋይናልደም በፒኤስጂ ከፍተኛ ደሞዝ 9 ሚሊዮን ዩሮ ስለሚያገኝ ሮማ ተጫዋቹን በውሰት ለማስፈረም አቅደዋል። ይህም በተወሰነ ሁኔታ ፓሪስ ሴን ጀርሜንን የዋይናልደም ደሞዝ ግማሹን የሚከፍል ይሆናል። ሮማ ሌሎች ክለቦች ለዋይናልደም እንዳይወዳደሩ ለማድረግ በሚቀጥለው ሳምንት ዝውውሩን ለማጠናቀቅም አቅደዋልም ተብለዋል። የኮሎን አጥቂ አንቶኒ ሞዴስቴ የአጭር ጊዜ የሴባስቲያን ሃለር ምትክ እንዲሆን ለዶርትመንድ ቀረበ። ዶርትመንድ የበለጠ ማርከስ ቱራምንም ይፈልጋል እና ከተወካዮች ጋርም ተገናኝተዋል። የራፊኒያና የሮበርት ሌዋንዶስኪ ምዝገባ በባርሴሎና ዋስትና አይሰጥም። ፍሬንኪ ዲዮንግ ለመልቀቅ ወይም ክፍያውን ለመቀነስ ፈቃደኛ ካልሆነ ባርሳ በላሊጋ ትልቅ ችግር ይገጥመዋል ተብሏል። ባርሴሎና ጁልስ ኩንዴን ለማዘዋወር ከሲቪያ ጋር ስምምነት ደርሷል። እስከ 2027 ድረስ በሚያቆየው ውልም ይቀላቀላል እና በቅድመ ውድድር ዝግጅት ላይ ከቡድኑ ጋር ለመቀላቀል ወደ አሜሪካ ይሄዳልም ተብሏል። ራፊኒያ ስለ ማርሴሎ ቤልሳ ይናገራል። እሱ ለእኔና ለሙያዬ አስፈላጊ ሰው ነበር እና ሁል ጊዜ በልቤ ውስጥ ይኖራል። ወደ ብሔራዊ ቡድን እንደገባ ረድቶኝ ወደ ባርሳ እንድደርስም ረድቶኛል ይላል። ናፖሊ ኪም ሚን ጄንግ ከፌነርባቼ በ3 ዓመት ኮንትራት አስፈርመዋል። ኮንትራቱ ለተጨማሪ 2 ዓመት የማራዘም አማራጭ አለውም ተብሏል። ኬቨን ምባቦ ከወልፍስበርግ በቋሚ ኮንትራት ፉላምን ተቀላቅለዋል። ኬቨን ምባፖ ከፉልሃም ጋር የ3 ዓመት ኮንትራትም ተፈራርሟል። ፉላም ለተጨማሪ 12 ወራት የማራዘም አማራጭም አለው ተብሏል። እንደ ኤኤስ ዘገባ ካርሎ አንቸሎቲ ዴቪድ አላባና ኤደር ሚሊታውን በቡድናቸው የመሀል ተከላካይ መስመር ውስጥ እንዲጫወቱና አንቶኒዮ ሩዲገር በግራ መስመር ቦታ ላይ መጫወት እንደሚፈልግ ገልጿል። እናም ይህ ጀርመናዊ ተከላካይ በዚህ ቦታ ላይ ከፌርላንድ ሜንዲ ጋር መወዳደር አለበት። አያክስ የአንቶኒን ዋጋ ወደ 80 ሚሊዮን ዩሮ ከፍ አድርገዋል። እሱ የሚፈልግ ክለብ አሁን 100 ሚሊዮን ዩሮ አጠቃላይ ክፍያ ማቅረብ አለበት። 80 ቀድሞ ይከፍላል፣ 20 ብቃቱ እየታየ ተጨማሪ። ማንቸስተር ዩናይትዶች የዚንቼንኮ ተተኪ በማድረግ የብራይተኑን ተጫዋች ማርክ ኩኩሬላን ማስፈረም ካልቻሉ የስቱትጋርቱን የግራ መስመር ተከላካይ ቦርና ሶሳን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ስቱትጋርት ከተጫዋቹ ዝውውር ቢያንስ 25 ሚሊዮን ዩሮ ይፈልጋል። ማንቸስተር ዩናይትድ የኤሪክ ቴንሃግ ፍላጎት ለማሟላት ፍሬንክ ዲዮንግን ለማስፈረም ከባርሴሎና ጋር የተስማማ ቢሆንም ተጫዋቹ ግን ወደ ማንቸስተር ዩናይትድ መቀላቀል አልፈለገም። እንደ ሚረር ስፖርት ዘገባ ዲዮንግ ከማንቸስተር ዩናይትድ በበለጠ ወደ ቼልሲ ለመቀላቀል ይፈልጋል። ቼልሲ በዝውውሩ ከባርሴሎና ጋር ከተስማማ ተጫዋቹን ከዩናይትድ በበለጠ በፍጥነት ያገኙታል ሲልም አስነብበዋል።
ኖቲንግሃም ፎረስት የመሃል ሜዳ መስመሩን ለማጠናከር ቅድሚያ የሚሰጠውን ለዊሊያም ካልቫዮ ሲሆን እሱ በዚህ ክለብ የማስፈረም ፍላጎት ከፍተኛ ነው። ፌነርባቼ አሁንም በፓብሎ ማሪ ዝውውር ላይ እየሰሩ ሲሆን ተጫዋቹ ከቀድሞ አሰልጣኙ ሆርጌ ጄሱስ ጋር የመስራት ፍላጎት እንዳለው ተናግሯል። አርሰናል የቲሌማንስ የአካል ብቃት ጉዳይ ያሳስበዋል የሚሉ ግምቶች አሉ። ነገር ግን በዚህ ጉዳይ ላይ ምንም ጊዜ ዜና የለም። ዩሪ ቲሌማንስ ከ30 እስከ 35 ሚሊዮን ፓውንድ በሆነ ቅናሽ ዋጋ እንዲገኝ ማድረጉ ለትልቅ ክለቦች የማይተመን እድል ነውም ተብሏል። ጋብሪኤል ጄሱስ ስለ ዝውውሩ ለመጀመሪያ ጊዜ ያወራነው ከኤዱ ጋር ነበረ። ሚካኤል እኔ ወደዚህ እንድመጣ እንደሚፈልግ ቀድሜ አውቅ ነበረ። ፕሮጀክታቸውን አሳውቀውኛል። ስለ እኔ ያላቸውን መረጃዎች ያሳዩና በጣም ተገረምኩኝ። ወደዚህ መጥቼም ቡድኑን እንድረዳ እና ራሴን እንዳሻሸል ይፈልጋሉ። ለዛም ነው አሁን እዚህ ያለሁት ይላል። አርሰናል ጁቬንቱስ በብራዚላዊው ተጫዋች አርቱር ሜሎ በተመለከተ ከስምምነት እንደደረሱ እየተዘገበ ይገኛል። ሁለቱ ክለቦች ተስማምተዋል የተባሉ በውሰት ውል ሲሆን ውሉ ላይ ቀጣይ ዓመት ጁቬንቱስ ካልፈለገው ልጁን አርሰናል የማስፈረም ግዴታ ውስጥ እንደሚያስገባው አንቀጽ እንደተካተተም ተዘግቧል። ሰሞኑን ስለ ስፐርስ ስለተሰሙ የዝውውር ዜናዎች እንዲሁም ስለ ኮንትራት ማራዘሚያ ጉዳዮች፣ ስፐርስ ከሉካስ ሞራ ጋር ያለውን ውል ለአንድ ዓመት በቅርቡ ያራዝማል። ሁለት የጣሊያን ክለቦች ጆ ሮደንን ለማስፈረም ፍላጎት አሳይተዋል። የኢንተሩ የመሀል ተከላካይ ስክሪኒያ የስፐርስ ዓላማ ነው። እስካሁን በሁለቱ ወገኖች የተደረገ ድርድር የለም። ቶተንሃም በአሁኑ ሰዓት ቅድሚያ እየሰጠ ያለው ተጫዋች በመሸጥ ጉዳይ ላይ ነው። የኔፕልሱ ክለብ ናፖሊ ጆቫን ሎ ሴልሶን ወደ ክለባቸው ማስኮብለል ይፈልጋሉ። ይህ የሚሆነው ዌስትሃም ከዚንሲንክ ጋር ኮንትራት ከተፈራረመ ወደ ዌስትሃም ከቀና ብቻ ነው። ቶተንሃም የሪያል ማድሪዱን አጥቂ ማርክ አሴንሲዮን ከሚፈልጉ ክለቦች አንዱ ነው። እሱም ለማስፈረም ከሚፈልጉ ክለቦች ውስጥ የጣሊያኑ ሚላን እንዲሁም ቼልሲ ፍላጎት አሳይተዋል። ቶተንሃሞች በክረምቱ ወደ ባየር ሙኒክ ከማቅናቱ በፊት ከጁቬንቱስ ማቲያስ ዲሌተን ለማስፈረም ፈልገው እንደነበረም ተገልጿል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስል ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።